በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሦስትነትን ያለማስቀደም ያለማስከተል በዕለተ ሰኑይ የሚነበብ የመድኃኔዓለምን ድርሳን በእግዚአብሔር ስም እናነባለን። ማስተማርን ያከናወነ፣ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሠራ፣ በቀኑ በኪሩቤል ራስ ላይ መንበሩን ያስያዘ፣ መሄጃውን በነፋስ ክንፍ ያደረገ፣ መሰወሪያውንም በጥላው ዙሪያ ያደረገ፣ የሚያየው የሚመለከተው የሌለ፣ አነዋወሩም በሚስጥር ያራቀ፣ የመዋቲ የሰው ልቦና የማይደርስበት፣ የመላእክትስ እንኳን እውቀት የማይቀርበው፣ ምድርን የሚለካት ሰማይን የሚሰነዝረው፣ ውሃን በእፍኙ የሚይዛት፣ ባሕሩን የሚሰፍረው፣ ውሃውን በደመና ይበት የሚቋጥረው፣ ዝናቡን በጉም ክንድ ወደ ላይ የሚያወጣው፣ በነጎድጓድ እግር የሚያሽከረክረው፣ በመብረቅ ድምፅም የሚያናግረው፣ የተሳለ የአንደበቱ ሰይፍ የኃጢአትን ግንድ የሚቆርጠው፣ የጸና የትእዛዙ ሥራ የወንጀልን ሕንፃ የሚያፈርሰው፣ የተሳለ ሰይፉን ከኃጢአተኞች ሥጋ የሚያጠግበው፣ የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው፣ ደረቁን ከእርጥቡ ጋር አንድ ያደረገው፣ ውዩንም ከቆሬሩ ጋር አንድ ያደረገው፣ የሚወደው አዳምን በምሳሌው የፈጠረው፣ ቅን ፈራጅ ትዕቢተኛውን የሚያዋርደው፣ የተዋረደውን የሚያከብረው፣ ንስሐ የገባውን ይቅር የሚለው፣ የሚያገለግለውን የማይንቀው፣ የሚከተለውንም የሚመራው፣ ቸል የማይለው፣ ዓለም የማይወስነው ግሩም ንጉሥ፣ የዓለም ዳርቻ መሸከም የማይችለው፣ አስደናቂ ሥራው በመናገር የማይፈጸም፣ ልዩ ምስጢሩም በአድናቆት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውንም ይስመዋል። ሥልጣኑ ምሉ መለኮቱም ገዢ ነው። በሥልጣኑም ሁሉን ይይዛል፣ ሁሉን ይገዛል። እሱ ገዢ ነው፣ እሱ ፈራጅ ነው፣ እሱ ይቅር ባይ ነው፣ እሱ መድኃኒት ነው። ለእርሱ እንስገድለት እንገዛለትም፣ ዛሬም ዘወትርም እስከ ዘላለሙ አሜን። ርዕሰ ልቦናችንን እናቅና፣ የአንደበታችንን አውታሮችም እናንቀሳቅስ፣ አፋችንን እንክፈት፣ ከንፈራችንንም እናሳምር። የመድኃኔ ዓለምን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃያል፣ የማይደክም ጽኑ፣ የማይሞት ሕያው፣ መከፈል የሌለበት ቅድመ ዓለም የነበረ፣ የማይዳሰስ ፀሐይ፣ የማይጨበጥ ነፋስ እሱ መድኃኔ ዓለም ነው። ስለ እኛ መከራን ተቀብሎ ለሁላችን ቤዛ ይሞት ዘንድ በድንግል ሥጋ ሥልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለወለደውም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንድ እሱ ነው። ለወገኖችህ ኃይልህን አሳያቸው፣ ሕዝብንም በክንድህ አዳንካቸው ተብሎ በዳዊት እንደተነገረ፣ ሁለተኛም በክንድህ ጠላቶችህን ነቃቀልካቸው፣ ክንድህ ከኃይል ጋር ነው እንጂ ጸናች፣ ከፍ ከፍ አለች ተባለ። ዳግመኛም የእግዚአብሔር ሥራው ድንቅ ነው፣ የቀኙም ማዳንና ክንዱም ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች ክንዴም ታጸነዋለችና እሱ አባቴ ይለኛል፣ እኔም የበኩር ልጄ አደርገዋለሁ አለ። ስለ ሰቀሉትም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሳቁላቸዋለሁ አለ። ዳዊትም እጅህን ጠላቶችህን ነቃቀለቻቸው አለ። ስለ ጻድቃንም እነሱን አጸና። ምድርን የወረሷት በጦራቸው አይደለም፣ ክንዳቸውም አላዳናቸውም፣ ክንድህና ቀኝ የፊትህ ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ፣ እንደ ቸርነትህም ገናናነት የሟት ልጆችን እራራላቸው አለ። ሙሴ ስለ እሱ ቀኝ በኃይል ተመሰገነ፣ የቀኝ ክንድህም ጠላቶችን ነቃቀለቻቸው ያለው የአብ ቀኙ ይህ መድኃኔ ዓለም ኢየሱስ ክርስቶስ ነው። ዳግመኛም የክንድ ኃይል ከዓለት ጸናች ያለው የአብ የቀኝ ክንዱ ይህ መድኃኔ ዓለም ነው። ልዑለ ቃል ኢሳይያስ ስለ እሱ ማወቅን አላወቁምና ይፈሩ ይጎሳቆሉ አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢይ እግዚአብሔር የምስጋናውን ቃል ያሰማል፣ የመዓቱን ክንድም ያሳያል፣ የሚባላ እሳትም ያነዳል እንደተባለ ይህ መድኃኔ ዓለም ነው። ኢሳይያስ ስለ እሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታልና አድኗታልምና ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔር ክንዱስ ስለ ማን ተገለጠ አለ። ስለዚህ አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየው። እነሆ በቀኜ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብም ኃጢአትን ያስወግዳል የተባለ ይህ መድኃኔ ዓለም ነው።
አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ፣ ከእኔ በቀር የሚያድን አምላክ የለም፣ እንደኔ የሚያድን ማን ነው ያለ እሱ ነው። አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ የያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ እስከ ምድር ዳርቻም መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ ያለው ይህ መድኃኔ ዓለም ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ አለ። ከኤዶም የወጣ የሥጋ ልብስንም የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን የሚፈርድ ኃያል ሰው ይህ መድኃኔ ዓለም ነው። የቀደሙ አባቶች ተስፋ የሚያደርጉት አምላካችን ይረዳናል፣ ያድነናል፣ አምላካችን የማዳን አምላክ ነው እያሉ የሚጠባበቁት ይህ መድኃኔ ዓለም ነው። እርሱም ስለ እኔ በመጽሐፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማው ፈራሁም፣ ሥራህን አየሁ አደነቅኩም፣ ሕዝብህን ለማዳን መጥተሃልና አለ። የቀባኸውንም ታድን ዘንድ ያለው ይህ መድኃኔ ዓለም ነው። ያዳነም በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራው ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኔ ዓለም ነው። ያለ ዘር ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኔ ዓለም ነው። ሰው የሆነ ቃል እንደ ሕፃናት ያደገ ዓለሙን ለማዳን በምድር የተመላለሰ ይህ መድኃኔ ዓለም ነው። በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኔ ዓለም ነው። በገዳመ ቆሮንቶስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኔ ዓለም ነው። ባሕርንና ነፋስን የገሠጻቸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኔ ዓለም ነው። ቁጥር የሌለው ታምራቱን ስፍር የሌለው ድንቅ ሥራውንም ስንቱን እናገራለሁ። ነገር ግን መከራ እንደተቀበለና እንደሞተ እናገራለሁ እንጂ። መከራውም እንዲህ ነው። አይሁድ ቀንተውበታልና ሰነፎች ሰዎችን ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች እንደተባለ፣ ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፣ ሕይወቴ በመከራ አልቋልና ብሎ። ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፈጽሜም ታመምኩ። መከራዬን የሚወዱም ከንቱ ነገርን ተናገሩ። ሁልጊዜም በአደባባይ ይፈትኑኛል። መከራዬንም የሚወዱ ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፈሩ ይዋረዱም። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍ ይላል፣ ይከብራል፣ ፈጽሞም ይደሰታል። አርአያው ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለ እሱ ብዙዎች እንደሚያደንቁ ብዙ አሕዛብ እሱን ያደንቃሉ። ስለ እሱ የሚናገሩ ነገሥታትም አፋቸውን ይከፍታሉ፣ ያውቁትና ልብ ያደርጉት ዘንድ አላቸውና። ነቢያት የተገረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከአፍረት አልመለሰምና። አቃለሉት፣ ጎተቱትም። እሱ ደዌያችንን ያዘ፣ ኃጢአታችንንም ተሸከመ። ስለ በደላችንም ቆሰለ፣ ስለ ሕማማችንም ታመመ። የሰላማችን ምልክት ነው። በእሱ ቁስል ቁስላችን ዳነ። የእስረኞቹን ጩኸታቸውን ይሰማ ዘንድ የመጣ የሟች ልጆችን የሚያድናቸው ዘንድ። ስለ እሱ ቅዱሳን አባቶች ጩኹ፣ አትፍሩም፣ የይሁዳን አገሮችም እነሆ እግዚአብሔር አምላካችሁ ከኃይሉ ጋር ይመጣል፣ በክንዱም ይፈርዳል። እነሆ ዋጋው ከእሱ ጋር ነው፣ ሥራውም በፊቱ ነው። በጎቹንም በክንዱ ይሰበስባል በሏቸው ያላቸው ይህ መድኃኔ ዓለም ነው። ኢሳይያስ አርአያው የተናቀ ከሰው ሁሉ ያነሰ ያለው አልታበለም፣ ልብ ያደርጉት ዘንድ ፊቱን አልመለሰምና። እነሆ መለኮት በሥጋ ተሰወረ፣ የአገልጋይን መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ፣ በሕዝብም መካከል የተዋረድኩ ነኝ፣ የሚያዩኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነ ሁሉ መድኃኔ ዓለም ያደረገው ነው። በአህያ ውርንጫ ተቀምጦ በሆሳዕና ቤተ መቅደስን እንደዞረ፣ ሕፃናትና ሽማግሌዎች በሰሌን ዝንጣፊ እንደተቀበሉት፣ ሴቲቱ በእንባዋ እንዳጠበችው፣ ሽቱም እንደቀባችው በወንጌል ያለው ሁሉ ተጽፏል። ከዚህ በኋላ በስምዖን ቤት ሳለ እራትን እንዳቀረቡለት፣ ለደቀ መዛሙርቱም ሥጋውን ደሙን እንደሰጣቸው፣ ጸሎትንም እንዳዘወተረ ሁሉም በወንጌል ተጽፎ አለ። የዚያን ጊዜ ሐሙስ ማታ ሰይጣን ከኅብስቱ ጋር ወደ አስቆሮቱ ይሁዳ ልብ ገባ፣ መድኃኔ ዓለምን ያስይዘው ዘንድ።
በዚያን ጊዜ በሌሊት ወጥቶ ወደ ሊቀ ካህናትና ወደ መምህራኑ ሂዶ የምትፈልጉትን አስይዛችሁ ዘንድ ምን ትሰጡኛላችሁ? አላቸው። በዚያን ሰዓት በልቡ ኃጢአትን በላዩ አከማቸ። ወደ ውጭ ይወጣል፣ ይነጋገራል፣ በእኔም ላይ አንድ ይሆናል። የአፉ ቃል ዓመፃና ሽንገላ ነው። አፉ ክፋትን አበዛት፣ ልሳኑም ገመድን ታታት አለ። የአይሁድ ማኅበርም 30 ብር ይሰጡት ዘንድ ተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮችን ወሰዳቸው፣ ብዙ ወንዶች ሰዎችም ተከተሉት። የሹግ መብራትን የያዙ አሉ፣ ፋኖስም የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉ እየተፋጠኑ ሄዱ። የጻድቅን ነፍስ ያድኗታል፣ በንጹሕ ደምም ይፈርዳሉ የሚለው ትንቢት የጻድቅን ነፍስ ያድኗታል፣ በንጹሕ ደምም ይፈርዳሉ የሚለው የትንቢት ትንቢት ይፈጸም ዘንድ። መድኃኔ ዓለምም በጌቴሴማኒ በአትክልት ቦታ ከደቀ መዛሙርቱ ጋር ነበረ። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለ አለው። መድኃኔ ዓለም ኢየሱስ ክርስቶስም የሰውን ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህንንም ብሎ የከበቡትን ማንን ትፈልጋላችሁ አላቸው። እንዲህም ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኔ ዓለምም አቤቱ የሚያሰቃዩኝ ምንኛ በዙ! ኃጢአትን የሚያደርጉ ብዙዎች በላዬ ላይ ቆሙ። እነሆም ነፍሴን አደኗት፣ ኃይለኞችም በላዬ ላይ ቆሙ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደሌ ሮጥኩ አቀናሁ እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮችም ያዙኝ። ንማርን እንዲከብ ከበቡኝ፣ በደልንም በእኔ ላይ መለሷት፣ ያጠፉኝም ዘንድ በእኔ ላይ ተነሱብኝ አለ። ይህንንም ብሎ በፊቱ የወደቁትን በእሱ ላይ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኔ ዓለምም እንደገሠጸው ደቀ መዛሙርቱም እንደሸሹ በወንጌል ተጽፎ አለ። ከዚህ በኋላ ወታደሮች መድኃኔ ዓለምን ያዙት፣ እጆቹንም የኋሊት አስረው ወሰዱት። ሲወስዱትም በመንገድ እየጣሉ በእግራቸው ይረግጡት ጀመረ። መድኃኔ ዓለምም እህሌን የበላ ተረከዜን በላዬ ያነሣ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው ይደርስ ዘንድ እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋም ወሰዱት። ወደ እርሱም በደረሱ ጊዜ ያዛችሁትን አላቸው። አሁን ያዝነው፣ እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለምን ሁሉ የያዘ ዓለምን በንፍር ውሃ ያጠፋውን መያዙን ቻላችሁን? የሰዶምና የገሞራውን ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናዖርን ግንብ ያፈረሰውን እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባሕር ያሰጠመውን እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅያስ በቤቱ ዙሪያ 18,500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ በነቢዩ በኤልያስ ፊት 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገሥታትንና ከእነሱ በታች ያሉ ኃያላን መኳንንቱን የገደለውን እንዴት ያዝነው ትላላችሁ? በግብፅ ታላቅ ታምራትን በጣኔዎስ ባሕርም አስደናቂ ሥራን ያደረገውን እንዴት ያዝነው ትላላችሁ? እናታችሁን መልአከ ሞት የያዛት የሰይጣን እጅ አባታችሁን ይነካውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለመያዝ ቻላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብን ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበር። አባቴ የሰጠኝን ጽዋ ሳልጠጣው አልተወውም ያለ እሱ ይህንን ይፈጽም ዘንድ በፈቃዱ ተያዘላቸው እንጂ። ስለዚህም ነገር ኖላዊ ጠባቂውን እገድላለሁ፣ በጎቹንም እበትናለሁ እንደተባለ በጎች ሸሹ አለ። ሰውነቴን ለበጎቼ ቤዛ አሳልፌ እሰጣለሁ ያለውን ይፈጽም ዘንድ ባሪያ ጌታውን ሸጠ። እናንተ ስም አጠራራችሁ የመረረ የጠላት ልጆች ሆይ፣ ከግርማው የተነሳ ኃጥአን የሚንቀጠቀጡ የሌጌዮንን ሰራዊት የሚያሰጥም እሱን እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይስ ድንጋይ ቢያደርጋችሁ ተሳነውን? እናንተ ሰነፎች፣ የመድኃኔ ዓለም ጠላቶች፣ ወይናችሁ የእባብና የእፉኝት መርዝ፣ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመርገም ቃልን ተቀበሉ። ማዕዳቸው በፊታቸው ወጥመድን ትሁንባቸው፣ በመከራቸውም እንቅፋት ይክበባቸው። ዓይኖቻቸው ይታወሩ አዩም፣ ጀርባቸው ሁሉ ጊዜ ይገረፍ። መዓትህም በላያቸው ጨምር፣ የመዓትህ ግርፋትም ያገኛቸው። አገራቸው ምድረ በዳ ትሁን፣ በቤታቸውም የሚቀመጥ አይኑር። በበደል ላይ በደልን ጨምርባቸው፣ በጽድቅም ቦታ አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። የመድኃኔ ዓለም ይቅርታውና ቸርነቱ የእመቤታችን የድንግል ማርያም ጸሎቷ ከሁላችን ጋር ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኔ ዓለምን የሞቱን የሕማሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱን ሁሉ ሲደበድቡት በጥፊ ሲመቱት አነጋ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እርሱ ራሱ በዳዊት አንደበት የዓመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛም የዓመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እሱም መረመረው፣ በላዩም በደል አላገኝበትም። በብዙ ነገር እሺ በጄ ባሰኙት ጊዜ በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኔ ዓለም በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርምም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠው፣ ከርኩስም ምራቅ ፊቴን አልመለስኩም ያለውን ይፈጽም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህን ሁሉ በደል እንደፈጸሙበት ባየ ጊዜ በታላቅ ፍርሃት ፈራ፣ ድንጋጼም ያዘው። ወደ ሊቀ ካህናቱ ሂዶ ጻድቅ ሰው ስላስገደልኩ ንጹሕ ደም ስላፈሰስኩ ተጸጽቻለሁ አለ። ሁሉም ካንተ ጋር ምን አለን? ትላንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩ ጊዜ ያን የያዘውን ብር በምኵራብ አፈሰሰ። ሄዶም ገመድ አንስቶ ታንቆ ሞተ። የሙዳየ ምጽዋትን ገንዘብ የሰረክ ይሁዳ አንተ ስስታም ነህ። እናትህን ያገባ አንተ ርኩስ ነህ። መምህርህን የሸጥከው አንተ ርጉም ነህ። አባትህን የሰለብክ ታንቀህ የሞትክ ጥፉ ነህ። ስለ አንተ ጠዋት ይፈጠራሉ ከእነሱ አንዱ አይኖርም ተብሏልና። ማልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእነርሱ አንዱ አይኖርም ያለው ቃየልንና ኤሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል ኤሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳውም የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የዓመፅን ብር ቀማኛ ነውና ኤሳውን አንነቅፈውም የሚሉ አሉ። ኢዮብና ሐዋርያው ማትያስ ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውን ጠላው ብሏታልና። ከእርሱ ስለሚወጡ ጻድቃን ልጆች እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። ያዕቆብም ጣዖት አምላክ የሆነ አሞጽ፣ ፋሬስ፣ ይሁዳ ከእሱ የተወለዱ ዳንን ወለደው። እሱም የእግዚአብሔር ፋሲካውን የሚያደረገ ኢዮስያስን ወለደው። ከሃዲ ሃርማኖስ ፊቅጦርንና ዮሐንስን ወለዳቸው። ጣዖት አምላክ የሚሆን የጠራቢ አባትንም ወለደው። የአድማስ ድንጋይ የተባለ ዮሴፍ አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደወጡ እንደዚህ ሁሉ ብዙ ኃጥአንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሠራልና። የመድኃኔ ዓለም ቸርነቱ የመባጽዮን ልመናው በረከቱ ከሁላችን ጋር ይሁን፣ አሜን። በወንጌል እንደተነገረ የመድኃኔ ዓለምን የመከራውንም ነገር ወደ መናገር እንመለስ። ጲላጦስ የዚህ ሰው በደሉ ምንድን ነው? በእሱ ላይ በሚሞትበት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸው በረታ፣ ስቀለው ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና። ይህንም በተናገሩት ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድም ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችንም ላይ ይሁን እያሉ ጮኹ። ከዚህም በኋላ መድኃኔ ዓለምን ተቀብለው የእሾህ አክሊል በራሱ ላይ ደፉበት። ልብሱን ገፈው ቀይ ግምጃ አለበሱት። 400 ጭፍሮችም ልብሱን ለመቶ ለመቶ ከአራት አድርገው ተካፈሉት። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በመጎናጸፊያም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይደርስ ይፈጸም ዘንድ ጭፍሮቹ እንዲህ አድርገው መድኃኔ ዓለምን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት።
በዚያም በአምስት ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ሥራዬ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር አምስቱ ውሾች ብሎ ሚስጥርን የሚያይ ዮሐንስ እንደተናገረ እጄን እግሬን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ፣ እነሱ ግን አውቀው ቸል አሉኝ ወደሚለው እንመለስ። በዚያ ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደች ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆን አለች ብሎ ሶሎሞን እንደተናገረ መድኃኔ ዓለምን እንደዚሁ አደረጉበት። ሁለት ወንበዴዎችንም አምጥተው አንዱም በቀኙ አንዱም በግራው ከእሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩ። ከዚህ በኋላ ይፋጠኑ ጀመሩ። አሸክትን የሚያመጣ አለ፣ ሆምጣጤም የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱን ይመታው ዘንድ የሚመጣ አለ፣ በጥፊ ይመታው ዘንድም የሚመጣ አለ። በፊቱ ምራቅን የሚተፉበት አሉ። ክርስቶስ በጥፊ የመታ ማን ነው? ራስህን የደበደበ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩ አሉ። ዳግመኛም ዛሬ ግን በምን ዋጋ ገንዘብ አብርሃም ሳይፈጠር እኔ አለሁ ያልህ፣ ዛሬ ግን በምን ዋጋ ገንዘብ ይህን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሣዋለሁ የምትል ሆይ፣ ዛሬ ግን በምን ዋጋ ገንዘብ ሥጋዬን የበላ ደሜንም የጠጣ ለዘላለሙ አይሞትም ያልህ ሆይ ይሉታል። መድኃኔ ዓለም ይህን ሁሉ እየሰማ ዝም አለ። ይህን ሁሉ በላዩ ላይ ሲያደርጉበት አንድ ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ድዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱ መናገር እንደማይችል ዝም አልሁ። ራሴንም ዝቅ አደረግኩ፣ ለበጎ ነገርም ዝም አልሁ ያለው የዳዊት ቃል ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣ፣ በግ በሚሸልተው ፊትም እንደማይናገር በመከራው ምንም አልተናገረም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መሥዋዕት ነው። ይህ በግ የአብርሃም መሥዋዕት ነው። ይህ በግ ቀንዱ በነጭ አረግ የተያዘ የይስሐቅ መሥዋዕቱና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከሳቸው ነው። አረዱት አልበሉትም፣ አዩትም አላመኑበትም። የወለደችው ማርያምም በመስቀሉ አንጻር ቁማ ትጮኻለች። በምድር ላይ አባት የሌለህ ልጄ ልጄ፣ የታሰርክ የተቸነከርክ ልጄ ልጄ፣ ልጄ ማንን ገንዘብ ቀማ፣ ልጄ ማንን ሹመት ቀማ፣ አሸናፊ ልጄ ማን ያዘ፣ ልጄ ኃጢአትህ በደልህ ምንድን ነው? ኩተና የተደመደመ ልጄ የእሾህ አክሊል አቀዳጅ ሆነ? የቄፋዝ ወርቅ ራስህ በብትር ይደበደባልን? አበባ የመሰሉት ፊቶች ጥፊውን ቻሉትን? የለሰለሱ መዳፎች የብረቱን ችንካር ታገሱትን? እንደ ባሪያ በጀርባ ግርፋቱን በእግሮችም ችንካሮችን ቻልክን? ልጄ ልጄ አንተ የሞትህን መስቀል ተሸከምክ፣ ሆዴ ተቃጠለች፣ አንጀቴም እንደ እሳት ነደደ። ልጄ ነገርከኝ፣ በኩሬ መለስክልኝ፣ የማኅፀኔ ፍሬ ተናገርከኝ። አንተን ካላዳንኩ የግብፅን አገሮች ለምን ሄድኩ? አንተን ካላዳንኩ በደብረ ቁስቋም ውስጥ ለምን አደርኩ? እያለች ታለቅሳለች። እመቤታችን ድንግል ማርያም ይህንን በተናገረች ጊዜ የልቅሶዋ ጩኸት በሰማይ ተሰማ። የልቅሶዋ ጩኸት እስከ ዓለም ዳርቻ ደረሰ። ያን ጊዜ ሰማይ ተነዋወጸ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁ። የፀሐይ ብርሃን ጨለመ፣ ጨረቃም ደም ሆነ። ከቀትር እስከ 9 ሰዓት ዓለም ጨለማ ሆነ። ስለዚህ እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች። ሊቃውንት ሁሉ ይታወካሉ፣ እንደምትወልድ ሴትም ሕማም ይይዛቸዋል። በቀኝና በግራዋ መቅሰፍትንና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኃጥአንንም ትፈጽማቸው ዘንድ እነሆ ምሕረትን የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም፣ ፀሐይም ወጥታ ትጠፋለች፣ ጨረቃ አይበራም ብሎ ኢሳይያስ የተናገረው እነሆ ደረሰ፣ ተፈጸመ። እንደዚሁም ሁሉ ኢዩኤል እነሆ ክፋታቸው በዛ ደረሰ፣ በጦር አንደበትም ተቃጠሉ፣ ፀሐይም ጨረቃም ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። እግዚአብሔርም በጽዮን ይጮኻል፣ ከኢየሩሳሌምም ቃሉን ይሰጣል፣ ሰማይና ምድር ይናወጣሉ ብሎ የተናገረው ደረሰ። አይሁድም የዚህን የቃል ምልክት እያዩ ልቦናቸውንም ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረ የፈርዖንን ልብ ያጸና የግብር አባታቸው ዲያብሎስ አድሮባቸዋልና።
ወገኖቻቸውን እስኪያጡ ድረስ በእነሱ ላይ የወረደ 10ሩን መቅሰፍት እያየ እሱ አልተመለሰምና ስሙ ፊልስጣ የተባለ የጠላትን ፍለጋ የተከተሉ አይሁድ ናቸው። የመድኃኔ ዓለም ይቅርታው ቸርነቱ ለሕዝበ ክርስቲያን ሁሉ ይሁን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ነገራችንን እንፈጽም ዘንድ እንመለስ። ፀሐይ በሰማይ ዙሪያ በተገለጸ ጊዜ ጌታችን እናቱን በመስቀሉ አንጻር ከሚወደው ደቀ መዝሙሩ ጋር ቆማ ስታለቅስ አይቷት፣ አንቺ ሴት እነሆ ልጅሽ ብሎ መለሰላት። ደቀ መዛሙርቱንም እነኋት እናትህ አለው። ከዚያችም ሰዓት ጀምሮ ይሄ ደቀ መዝሙር ከቤቱ ወስዶ አስቀመጣት። መድኃኔ ዓለም እናቱን ያሰናበታት ለምንድን ነው? በጦር ሲወጉት እንዳታይ አይደለምን? ልጇን ሲወጉት በዓይኗ ብታይስ ኑሮ በእጇ በታነቀች ነበር። ስለዚህ አውቆ አሰናበታት። እሷም ከመለኮት ቃል አልተላለፈችም። ነገር ግን ማርያም ልጄ የሥጋን አስከሬን አቅፌ አለቅስ ዘንድ ማን በሰጠኝ? ልጄ ሐዘኔን ከማን ጋር እፈጽማለሁ? ልቅሶዬንስ ከማን ጋር ጨርሳታለሁ? እያለች እየጮኸች እያለቀሰች ሄደች። እንዲህ እያለች ስታለቅስለት የምትሄድበትን አላወቀችም፣ ልቦኗ በእንባ ስካር ዘንግቷልና። ከዚያችም ቀን ጀምሮ ልጇን ከሙታን ተለይቶ ተነስቶ እስከምታየው ድረስ በየሄደችበት ሁሉ እህል አልቀመሰችም፣ ውሃንም አልጠጣችም። ወንድሞቼ ስሙ፣ ከአዳም ጀምሮ እስከ ዓለም ፍጻሜ የሆነ ሁሉ የድንግል ማርያምን ለቅሶ አይስተካከለውም። ወደ ተውነው ነገር እንመለስ። ፀሐይ ባቆለቆለ ጊዜ የመድኃኔ ዓለም ጥላው በቀኝ ወዳለው ቀማኛ ወደቀበት። በዚያን ሰዓት መንፈስ ቅዱስ ባንደበቱ አደረ። በግራ ባለው ሽፍታም ርኩስ መንፈስ ባንደበቱ አደረበት። በመድኃኔ ዓለም ላይ የእግዚአብሔር ልጅ ከሆንክስ ከመስቀል ውረድ፣ እኛም እናምንብህ ዘንድ አውርደን እያለ ይዘብትበትና ይሳደብ ጀመረ። ያን ጊዜም ጓደኛው አንተ ሰው በፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን? ለእኛስ ይገባናል፣ እንደ ሥራችንም ተከፍሎናል። እንደዚህ እያለ ገሠጸው፣ ሰደበው። አሁንም በደል የሌለበት እውነተኛ የባሕርይ አምላክ ይህ ነው። ይህንንም ብሎ ይህ ቀማኛም አቤቱ አዳምን ከልጆቹ ጋር ለማዳን የተላክህ ሆይ በመንግሥት አስበኝ። አቤቱ ካነዋወር ሳትናወጽ ከድንግል የተወለድክ ሆይ በቸርነት አስበኝ። አቤቱ አንተ ዓለምን የያዝክ ስትሆን እንደ ሌባ የተያዝክ ሆይ በቸርነትህ አስበኝ። አቤቱ የመላእክት ሰራዊት በፊት የሚቆሙልህ ሲሆን በፍርድ አደባባይ የቆምክ ሆይ በቸርነትህ አስበኝ። አቤቱ አንተ በእስር ያሉትን የምትፈታ ስትሆን በብረት ችንካርም የተቸነከርክ ሆይ በቸርነትህ በመንግሥት አስበኝ። አቤቱ አንተ ምድርን በባሕር ላይ ያጸናሃት ሰማይንም እንደ ጣራ የሰቀልከው ስትሆን በእንጨት መስቀል ላይ የተሰቀልከው ሆይ በምሕረትህ አስበኝ። አቤቱ አንተ ሰማይን በከዋክብት ያስጌጥከው ስትሆን የሸዋ አክሊልን የተቀዳጀ ሆይ በቸርነትህ አስበኝ። አቤቱ አንተ የክብር ባለቤት የትዕግሥት መከማቻ ሆይ በቸርነትህ አስበኝ። አቤቱ በመንግሥት በመጣ ጊዜ በቸርነትህ አስበኝ። አቤቱ በቸርነትህ አስበኝ። ወንበዴውም ይህንን ባለ ጊዜ መድኃኔ ዓለም ዛሬ በመንግሥቴ ከእኔ ጋር እንደምትኖር እመንብኝ። እነሆ እኔ መላእክት በእሳት ሰይፍ ወደሚጠብቋት ገነት በደሜ ቀለምነት ከተጻፈ መልእክት ጋር እልክሃለሁ። አንተም ከፍተህ ከቀደሙ አባቶች ቀድመህ ግባ ብሎ መለሰለት። መድኃኔ ዓለም ከቀማኛው ጋር ይህንን ተናግሮ ከፈጸመ በኋላ ተጠማሁ አላቸው። በዚያ ጊዜም በመብሌ ሐሞትም ጨመሩ፣ ለጥሜም መጻጻን አጠጡኝ ተብሎ እንደተጻፈ ከርቤን፣ ሐሞትን፣ ምጣጣን፣ አረንጓዴን የአሸክት ቅጠልን ጨምረው በመፋጠን እየተሽቀዳደሙ አምጥተው በዘንግ አስረው ከአፉ ውስጥ ጨመሩለት። መድኃኔ ዓለምም ሐሞቱን ጠጥቶ ኤሎሄ ኤሎሄ እያለ ወደ አባቱ ጮኸ። ይህንንም ብሎ በመጽሐፍ ያለው ሁሉ ደረሰ፣ ተፈጸመ። ራሱንም ዘንበል አደረገ፣ ነፍሱም በፈቃዱ ለየ። ነፍሱም የዚያን ጊዜ ተለየች፣ ሞተም። የዚያን ጊዜም አንድ ወታደር ጦሩን አንስቶ ሩጦ የቀኝ ጎኑን ወጋው፣ ከእሱም ደምና ውሃ ፈሰሰ። በዚያ ሰዓት ሰማይና ምድር ተነዋወጡ፣ አለቶች ተሰነጣጠቁ፣ የቤተ መቅደስ መጋረጃም ከላይ እስከታች ተቀደደ፣ መቃብሮችም ተከፈቱ። መልአከ ሞትም ወይም ዲያብሎስም የመድኃኔ ዓለምን ቃል በሰማ ጊዜ እንዳስለመደ የሚውጠው መስሎት ወደ እሱ ሮጠ። በላዩም ብርሃነ መለኮቱን አይቶ በታላቅ ቃል እኔን ያጠፋኝ ዘንድ በእኔ ሥልጣን ያለ ሥጋ የተሰጠው ይህ ማን ነው? እሱ ሰማያዊ ሳለ ምድራዊ ሥጋን የለበሰ ይህ ማን ነው? ኃጢአት ሳይሠራ የሞተ ይህ ማን ነው?
በብርሃኑ ብዛት ጨለማውን ዕውር ያደረገ ይህ ማን ነው? ለወገኖቼ ሰለጥንላቸው ዘንድ ያልተወኝ ማን ነው? በእኔ ሥልጣን ተይዘው የነበሩ ነፍሳትን ወደ ላይ ያወጣል እንጂ። የበረታ መልአከ ሞትም ጽኑ በሚሆን በመለኮት ሥልጣንም ተይዞ ጮኸ። ሁለተኛም መንካቱ የማይቻለኝ ይህ ማን ነው? የማይወገድ ብርሃን የከበበው ይህ ምንድን ነው? ከእሱ የተነሳ ከወገኖቼ የተለየው በእነሱ ላይ የማጠፋው የለኝም አለ። መድኃኔ ዓለም ሙቷልና ሙሽራ ነይ ከእኛ ጋር አልቅሺ፣ ወልድ ወንድምሽ ወዴት ሄደ? ከአንቺ ጋር እንፈልገው ዘንድ ነይ። ሙሽራይቱን ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም። አሁንም ወንድሜ ወልድ በበረሃ ካሉ እንጨቶች እንደ እንኮይ ነው። ከእናቴ ቤት እስካስገባሁት ጊዜ ድረስ ያዝኩት አልተወውም እያለች ትመልሳለች። ልቡ ደስ በተሰኘበት ጊዜና መከራ በተቀበለበት ቀን እናቱ በዘውድ ያቀዳጀችው መድኃኔ ዓለም ኢየሱስ ክርስቶስን አይተሽ ኢየሩሳሌም ነይ አልቅሽለት። ሰርጉ የተባለ ምንድን ነው? የሞት ጽዋ አይደለምን? ደስታውን በጎቹን ከተኩላ አፍ፣ ከነጣቂ ከተራበ አንበሳ አፍ ማዳን ነው። ከእናቴ ቤት እስካስገባው ድረስ ማለቷም በመቃብር ማደሩን ትናገራለች። በመድኃኔ ዓለም ሞት በአንድነት እናለቅስ ዘንድ ቅዱሳን ኑ። አሁንም መድኃኔ ዓለም ሞቷልና ፍጥረታት ሁሉ ያለቅሳሉ። መያዝንና መታሰርን የተቀበለ መድኃኔ ዓለም ሞቷልና፣ ጥፊንና ግርፋትን የተቀበለ መድኃኔ ዓለም ሞተ። መደብደብንና መመታትን የታገሰ መድኃኔ ዓለም ሞተ። ሄኖክ እግዚአብሔር በሴም ቤት ይደር ብሎ አብ ስለ እሱ የተናገረለት የመድኃኔ ዓለምን ሞቱን ታይ ዘንድ ና። አብርሃም ቃል ኪዳን የገባልህን የመድኃኔ ዓለምን ሞቱን ታይ ዘንድ ና። ይስሐቅ ከሰይፍ ቤዛ የሆነ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ያዕቆብ በበረሃ የታገለ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ኢዮብ በደመና የታየ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ሙሴ ስለ እሱ እንደኔ ያለ ነቢይ ይነሳል ብለህ የተናገርክለት የመድኃኔ ዓለምን ሞቱን ታይ ዘንድ ና። ዳዊት እነሆ በኤፍራታ ሰማነው በበረሃ ዛፍም አገኘነው ብለህ የተናገርኸው የመድኃኔ ዓለምን ሞቱን ታይ ዘንድ ና። ሶሎሞን ከብዙዎች እስራኤል የተወለደ ብለህ የተናገርክለት የመድኃኔ ዓለምን ሞቱን ታይ ዘንድ ና። ኤርምያስ የክብሩን ዋጋ 30 ብር ተቀበሉ ብለህ የተናገርክለት የመድኃኔ ዓለምን ሞቱን ታይ ዘንድ ና። ኢሳይያስ ወልድ ሰው ለመሆን ተሰጠልን፣ ሕፃን ተወለደልን፣ ስሙም አማኑኤል ይባላል፣ በመወለዱም ፊተኞች ኋለኞች ሆኑ ብለህ የተናገርክለት የመድኃኔ ዓለምን ሞቱን ታይ ዘንድ ና። ሕዝቅኤል አምላክ ወደ ተዘጋች ደጃፍ ገባ፣ ከተዘጋች በርም ወጣ ብለህ የተናገርክለት የመድኃኔ ዓለምን ሞቱን ታይ ዘንድ ና። ዳንኤል ነጭ ሐር ለብሶ ያየውን የመድኃኔ ዓለምን ሞቱን ታይ ዘንድ ና። ኤልያስ ከሞት ፊት የሰወረ በእሳት ፈረሶች ያሳረገ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ሕዝቅያስ የፀሐይ መግባቱን ያሳየ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ምናሴ ችንካሮችህን ከእግር ብረት የፈታ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ኢዮስያስ ፋሲካውን ያደረግህ የመድኃኔ ዓለምን ሞቱን ታይ ዘንድ ና። አናንያ፣ አዛርያ፣ ሚሳኤል ከእሳት ምድጃ ያዳናቸው የመድኃኔ ዓለምን ሞቱን ታይ ዘንድ ኑ። አብያና ሲላ ፌንቶስ ከመወለዱ አስቀድሞ ያመናችሁበት የመድኃኔ ዓለምን ሞቱን ታይ ዘንድ ኑ። የቀድሞ አባቶች ነቢያት ሁላችሁ ሐዋርያትም ከፋራን ተራራና ከቴማን ይመጣል ያላችሁት የመድኃኔ ዓለም ሞቱን ታይ ዘንድ ኑ። አሞጽ በአድማስ ቅጥር ያየኸው የመድኃኔ ዓለምን ሞቱን ታይ ዘንድ ና። ዘካርያስ በተራራዎች መካከል ያየኸው የመድኃኔ ዓለምን ሞቱን ታይ ዘንድ ና። ዕዝራ በአርፋድ በረሃ ያየኸው የሚያስደነግጥ አንበሳ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ስምዖን በክንድ የታቀፍከው ሕፃን ሞቱን ታይ ዘንድ ና። ዮሴፍ እንደ አንተ የተሸጠ የመድኃኔ ዓለምን ሞቱን ታይ ዘንድ ና። ጠራቢ ዮሴፍ በትከሻ ያዘልከው በክንድ የተሸከምከውን ሕፃን ሞቱን ታይ ዘንድ ና። ኢያቄምና ሐና ሆይ የልጃችሁን ልቅሷንም የልቧንም መዘንጋት ታዩ ዘንድ ኑ። ከሔዋን እስከ ፋኑኤል ልጅ እስከ ሐና ያላችሁ ሁላችሁ ቅዱሳት ሴቶች የድንግል ልቅሷንም ታዩ ዘንድ ኑ። ልጇ በእንጨት መስቀል ላይ ሙቷልና የለመለመ የሥጋ ሞት ሕንፃ የተጀመረበት የአቤል ተከታዩ ከጎኑ የፈሰሰው ደም ሔዋንን ከጥፋት ያዳናት የተገደለ መድኃኔ ዓለም ነው። የናቡቴ ጓደኛው የተገፋው መድኃኔ ዓለም ነው። አቤል ስለ ሚስቱ ሞተ፣ ናቡቴም ስለ ወይኑ ቦታ ሞተ። መድኃኔ ዓለም ግን በቀኙ ያነጻት ስለ ቤተ ክርስቲያን ሞተ። ነፍሳችሁን ይወስዷታልና መውረዱንም አላወቁምና።
ስለ ወገኖቹ ኃጢአት እስከ ሞት ደረሰ ብሎ ስለ እሱ የተናገረ አባቱን እንስማው። ሙሴም እሱን ያውቁት ዘንድ አላሰቡትም፣ በሚመጣበትም ቀንም አላወቁትም አለ። ዕዝራ በባሕር ጥልቅ ያለውን ማወቅ እንዳይችሉ ወልድንም ማወቅ እንዲሁ ሆነባቸው አለ። ጳውሎስም ብታውቁትስ ኖሮ እግዚአብሔርን ባልሰቀላችሁት ነበር አለ። ኀፍረቴ ጉስቁልናዬ በሚያሰቃዩኝ ፊት ነው። ሰውነቴ ስድብንና ጉስቁልናን ታገሰች። አሁንም ጠላቶቼን ተከትዬ ይዛቸዋለሁ፣ እስካጠፋቸው ድረስም አልመለስም። አስቸግራቸዋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ፣ በጠብ ጊዜ ኃይልን አስታጥቃቸዋለሁና። ሸክላ በሰሪው ላይ እንዲህ ይኮራል፣ ፍጡርም በፈጣሪው እንዲህ ይታበያል። ሥራ በሰሪው ላይ በዚህ ልክ ይታበያል፣ ባሪያው በጌታው እንዲህ ይታበያል። የመድኃኔዓለም ይቅርታውና ቸርነቱ የመብዓ ጽዮን ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሐሙስ የሚነበብ የ9ኙን ሰዓት ነገር የሚናገረውን እንፈጽም ዘንድ ወደ ጥንት ነገራችን እንመለስ። በዚያ ጊዜ የቀደሙ አባቶች ነቢያት የመድኃኔ ዓለምን ሞቱን አይተው አቤቱ ለምን ትተኛለህ? ነቃ! አቤቱ ተነሳ፣ ለዘላለሙ አትተወን፣ በክፉ ቦታ አሰቃይተህናልና፣ የሞት ጥላም ሸፍኖናልና፣ ወደ ጠላቶቻችንም መልሰህናልና፣ ጠላቶቻችንም እንደ በጎች ተናጥቀው ይበሉን ዘንድ ሰጠህን እያሉ ፈጽመው ጮኹ። ዳዊትም አቤቱ አምላኬ ተነሳ፣ እጅህ ከፍ ከፍ ትበል፣ ችግረኞችንም አትርሳቸው፣ አቤቱ ተነስ እርዳን፣ ስለ ስምህም አድነን እያለ ጮኸ። በዚህም ጊዜ እኔ ተኝቼ ሳለ ነፍሴ የነቃች ናት ያለ እሱ ተነሳ። መለኮትም ከነፍስ ጋር ወደሚጠሩት ነቢያት በአካለ ነፍስ ወደ ሲኦል ወረደ። ነገር ግን መለኮት በእንጨት መስቀል ላይ ሳለ ከሥጋውም እንደ ዓይን ጥቅሻ ያህል በምንም ሰዓት አልተለየውም። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሰማይ እያለ በሲኦልም ነበረ። ዳዊትም መውረዱን አይቶ የሰማይ መላእክት በሮችን ክፈቱ፣ የክብር ባለቤት ይገባ ዘንድ ከጥንት ጀምረው የተዘጉ በሮች ይከፈቱ እያለ ጮኸ። መላእክትም የክብር ባለቤት እሱ ማን ነው? ይግባ ብለው መለሱ። ዳዊትም በሰልፍ ጊዜ ኃይለኛና ጽኑ የሚሆን እግዚአብሔር ነው አለ። ይህንንም ባለ ጊዜ መላእክት በሮችን ከፈቱ። የብረት መዝጊያ ተሰበረ፣ የሲኦል በሮች ቁልፎችም ጠፉ። የዚያን ጊዜም አዳም እውነት ነው ይገባል እያለ ወደ መድኃኔ ዓለም ጮኸ። በዚያ ሰዓት ሲኦልም ከኔ ወገኖች የሆኑትን የሚማርክ ይህ ማን ነው? ነደ እሳት በሚሆን ኃይል ከኔ ከሞት ጋር የሚጣላ ይህ ማን ነው? ጨለማውን ድል የነሳው ይህ ማን ነው? መሥራቱንም የምወደውንም ሥራ እንዳልሠራ የሚከለክለኝ እንግዳ ብርሃን ማን ነው ብሎ ጮኸ። ኢሳይያስ ቀንበርን ከትከሻ ፍርሃትንም ከልቦና ያጠፋል፣ ቀንበርም ከትከሻ ይሰበራል፣ ቀንበርም ከትከሻ ይሰባበራል። ሐጌ ወደ ሀገር መጥቷልና በመቄዶንያም ያልፋል፣ ገንዘቡንም በመጠጊያው ያኖራል። ሳንም በደረሰ ጊዜ የቂስ ልጅ የሳውል አገር ራማ ይፈራዋል፣ ወደ ጋይም ይሸሻሉ። ይህም በአናቶትና በኤላንሳን ይሰማል፣ የሰማውም ሁሉ ይደነግጣል። አሸናፊ እግዚአብሔር በኃይሉ የከበሩትን ያውካቸዋል፣ ታላላቆችንም በጥፋት በትር ይቀጠቅጣቸዋል ይላል። ሐጌ ያለውም የሔዋን ሞት የገዛቸው ከቀደሙ አባቶች አንገት የኃጢአት ቀንበርን ያጠፋ መድኃኔ ዓለም ነው። መጠጊያ ያለውም ቤተ ክርስቲያን ናት። ገንዘቦች ያለውም በውስጡ ያኖራቸው ሥጋውና ደሙ ሟች ለሚሆን ለሰው ልጅ ተግሣጽ የተጻፉ ቅዱሳት መጻሕፍት ናቸው። ቆላ ያለውም ሲኦል ናት። ራማ ያለውም መልኩ ከከፋ ሽታው ከከረፋ ካለቃቸው ከዲያብሎስ ጋር ከራማ የወረዱ መላእክተ ጽልመት ናቸው። ጋይ ያለውም የተረገመ የይሁዳ ማደሪያ ሲኦልን የወለደቻት ገሃነም ናት። እነሆ ስሙ ኢየሱስ የተባለ ሕፃን መድኃኔ ዓለም ፈጣኑና ሯጩን ማረከ። እነሆ እጁንም በምድር ጉድጓድ ከተተ፣ የነካውም የለም። የምድር እባብም ዲያብሎስ ነው፣ የምድር ጉድጓድም ሲኦል ናት። ስለዚህም ነገር የአንበሶች ጉድጓዳቸው ወዴት ነው? የአንበሶች ግልገሎችስ ወዴት ይሰማራሉ? የአንበሳው ልጅ ይገባ ዘንድም አንበሳው ወዴት ሄደ? የሚያስፈራ አንበሳ ልጁን ነጥቆታልና ሴቶቹንም አንቋቸዋልና ከጎኑ ነጥቆ የማረካቸው ልጆቹ ሰማዮችን ሞሉ አለ። ስለ አንበሶች የተነገረውን ትንቢት እንናገር። እኒህም የቀድሞ አባቶች ናቸው። የአንበሳ ልጆችም እነዚህ ነቢያት ናቸው። ጉድጓድም ሲኦል ናት። የአንበሳው ልጅ ይገባ ዘንድ የቀድሞ አንበሳ ወዴት ሄደ እንዳለ የቀድሞ አንበሳ የተባለ አዳም ነው። ልጁ የተባለም ለፍጥረቱ ቤዛ ሆኖ የሞተ መድኃኔ ዓለም ነው። አደነ አነቀ ያለውም ከሰይጣን እጅ ያዳናቸው ነፍሳት ናቸው። ሴቶቹም በመድኃኔ ዓለም በደሙ ፈሳሽነት የከበሩ አብያተ ክርስቲያናት ናቸው። አንድ ሰው ከኢያሪኮ ወደ ኢየሩሳሌም ሲወርድ ሽፍቶች አግኝተው ደበደቡት፣ አቆሰሉትም። ሰውነቱንም እንደ ሙት አይተውት ትተውት ሄዱ። አንድ ካህን በዚያች ጎዳና ሲወርድ አይቶት ቸል ብሎ ትቶት ሄደ። እንደዚሁም ሁሉ ሌዋዊው በዚያ ቦታ አገኘው፣ አይቶትም ቸል ብሎ ትቶት ሄደ። ዳግመኛም አንድ ሳምራዊ በዚያች መንገድ ይወርድ ዘንድ ሲሄድ አገኘው፣ አዘነለት። ወደ እርሱም ቀርቦ ወይንን ጨመረለት፣ ቁስልንም ቀባለት። በአህያውም አስቀምጦ የእንግዶችን ቤት ወደሚጠብቀው ወሰደው። ያድነው ዘንድም ለመነው፣ አዳነውም። በማግስቱ 2 ዲናር አውጥቶ አድንልኝ፣ ስለ እሱ ያወጣለት ቢኖር እኔ ስመለስ ሁሉን እከፍልሃለሁ ብሎ ለእንግዳ ቤት ጠባቂው ሰጠው ያለው። እነሆ የወንጌል ትርጉሙ ይህ ነው። አንድ ሰው ያለው ከገነት ወደ ሲኦል የወረደው አዳም፣ ቀማኛም ያለው አጋንንት ናቸው። ሌዋዊ ካህን ያለውም አሮን ነው። ሳምራዊ ያለው ግን ይህ መድኃኒታችን ኢየሱስ ክርስቶስ ነው። አህያ ያለውም ኦሪት ነው። ቅባት ያለውም ወንጌል ነው፣ ወይንም የሃይማኖት ምሳሌ ነው። በማግስቱም ያለው ፋሲካ ናት። 2 ዲናር ያለውም የመድኃኔ ዓለም ሥጋውና ደሙ ናቸው። የእንግዳ ቤት ጠባቂውም ኃጢአተኞችን ከኃጢአት ሥራ የሚመልሷቸው ኤጲስቆጶሳት ናቸው። በተመለስኩ ጊዜ እከፍልሃለሁ ማለትም ከየዋህነት ጋር በበጎ ትምህርት ሰዎችን ከስህተት የሚመልሱ ካህናት በእውነት ዋጋቸው ይከፈላቸዋል። ከዚህ በኋላ በዙፋኑ ላይ የተቀመጠ በእሱ በቀኝ እጁ በውስጧም በውጯም በሰባት ማኅተም የታተመች መጽሐፍን አየሁ ያለ ዮሐንስን እንስማው። ይህችን መጽሐፍ ይገልጣት ዘንድ ማኅተቧንም ሊፈታ የሚገባው ማን ነው ብሎ በታላቅ ቃል የሚጮህ ታላቅ መልአክን አየሁ። ይህችን መጽሐፍ ሊገልጣትና ሊያያት የሚቻለው የለም። በሰማይም በምድርም ቢሆን ይህችን መጽሐፍ ሊያያትና ሊገልጻት የሚቻለው የለምና ያለቀሱ ብዙዎች ናቸው። ከሊቀ ካህናት አንዱ አትዘን አታልቅስ አለኝ። ይህችን መጽሐፍ ይገልጣት ዘንድ ማኅተቧን የሚከፍት ዘንድ ከዳዊት ሥር ከይሁዳ ወገን የሆነ አንበሳ እነሆ አሸነፈ። በዚህ ዙፋን በእነዚያ በአራቱ እንስሳም በእነዚያም በ24ቱ አለቆች መካከል ጎኑ እንደ ተወጋ በግ ቆሞ አየሁ። ቀንዶቹ ሰባት ዓይኖቹም ሰባት ናቸው። ይኸውም በምድር የተላከ የእግዚአብሔር መንፈስ ነው። መጥቶም ያችን መጽሐፍ ተቀበላት። ያችንም መጽሐፍ በተቀበላት ጊዜ እኒህ 24ቱ ካህናተ ሰማይና የአራቱ እንስሳ ለዚህ በግ በፊቱ ሰገዱ። ሁላቸው ዕጣን የተሞላበት የወርቅ ጽዋንና የሚያመሰግኑበት የምስጋና መሰንቆን ይዘዋል። ይኸውም የቅዱሳን ጸሎታቸው ነው። በምስጋናም ይህችን መጽሐፍ ልትቀበላት ማኅተቧንም ልትፈታ ይገባሃል፣ ስለ እሷ ሞተሃልና በደምህም ዋጅተሃታልና እያሉ ያመሰግናሉ። መጽሐፉም አዳም ነው። ሰባቱ ማኅተብም መድኃኔ ዓለም እስከ ሞተበት ያለው ሰባቱ ዘመኖች ናቸው። የቀድሞ አባቶች ከሲኦል መውጣታቸው እንዲህ ነው። ዓርብ በሰርክ ለመጀመሪያይቱ ሰንበት አጥቢያ ነቢያት ምስጋናን የተመሰገነ እግዚአብሔርን አመስግነው ፈረሱንና በላዩ ላይ የተቀመጠውን ወደ ባሕር ጣለ እያሉ ባሕር ያለው በኃጢአት ታስሮ በትዕቢት ተጭኖ ዲያብሎስ ወደ እሷ የወረደባት ገሃነም ናት። በዚያ ጊዜ ገነት ከተዘጋች ከ5533 ዘመኗ ተከፈተች። ነቢያትም በረዳን በእግዚአብሔር ደስ ይበላችሁ፣ ላዳነን ለያዕቆብ አምላክ እልል በሉ በሚል በዳዊት መዝሙር እያመሰገኑ ገቡ። በተቸገሩ ጊዜ ወደ እግዚአብሔር ጮኹ፣ ከችግራቸውም አዳናቸው። ቃሉን ላከ አዳናቸውም፣ ከሞታቸውም አዳናቸው። ከሞት ጥላና ከጨለማም አወጣቸው። እግር ብረታቸውን ሰብሮ የሀገራቸውን መንገድ ይሄዱ ዘንድ የቀና መንገድን መራቸው። አርፈውማልና ተደሰቱ። ወደ ወደዱትም ወደብ መራቸው፣ ሕዝቡን አድኗቸዋልና። የእግዚአብሔርን ቸርነቱን ድንቅ ሥራውንም ለሰው ልጆች ንገሩ። ወደ ምስጋናውም ተራራ ወሰዳቸው። ሰውነታቸውም እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ግን ተሰበረች። እኛም ዳንን፣ እነሱም በእግዚአብሔር ረዳትነት ዳኑ እንደተባለ። የዚያን ጊዜ ኢሳይያስ እግዚአብሔር እንዲህ ይላል፣ በአሕዛብ ሥርዓት ምድርን ታቅናና የአዳምንም ርስት ትወርስ ዘንድ በተመረጠች ቀን ሰማሁ፣ በመዳን ቀንም ረዳሁ ያለው ደረሰ፣ ተፈጸመ። እስረኞችንም ውጡ አላቸው፣ በጨለማ ያሉትንም አበራላቸው። አይራቡም፣ አይጠሙም፣ የፀሐይ ዋይም አያቃጥላቸውም።
የሚመራቸው ይራራላቸዋል፣ ወደ ውሃ ምንጭም ያመጣቸዋል። የዚያን ጊዜ እግዚአብሔር ይቅር ብሏልና ከተራሮችና ከምድር ደስታ ይመነጫል፣ የተቸገሩ ወገኖችም ደስ ያሰኛቸዋል። ለዚሁም ሁሉ ሆሴዕም በልጁ ሞት የማይጨክን ጥበበኛ ልጅህ ከሞት እጅ ተቤዣቸው፣ ከሲኦልም አዳናቸው። ሲኦል መፋረጃ ችንካር ወዴት አለ አለ። የመብዓ ጽዮን ጸሎቱ የመድኃኔ ዓለም ቸርነቱ ከሁላችን ጋር ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይህች ቀን ቀንም አይደለችም ሌሊትም አይደለችም፣ በሰርክ ጊዜ ብርሃኑ ያበራልና። በዚያ ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል። ግማሹ ባሕር የተባለው ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይህ ነው። የቀደመ ባሕር የተባለውም ከአዳም እስከ ሙሴ ከሙሴም እስከ መጥምቀ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምድርን ይሰነጥቃታል ያለውም ይኸው ከእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስ በሞት ጥምቀት ከእሱ ጋር ተቀበረን እንዳለ ዳግመኛም ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ ወደ ሥጋው አስከሬን እንመለስ። የዚያን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስን ለመኑት። እሱም ፈቀደላቸው። ከመስቀልም አውርደው ከሽቱ ጋር በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶስጥራ ገቦታ ጎልጎታ ወደሚሉት ቦታ አውርደው በመኃልየ ሰው ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኔ ዓለምን በዚያው ቀበሩት። መድኃኔ ዓለም 3 መዓልት 3 ሌሊት በከርሰ መቃብር እንዲፈጽሞ በ72 ሰዓቶች በዕለተ እሑድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ድንግል ማርያምና ለመግደላዊት ማርያም ታያቸው። ከዚያም ለሐዋርያት ታያቸው። ከዚያም 500 ጓደኞች መድኃኒታችንን ከመቃብር እንደተነሳ አዩት። በመዝሙር እግዚአብሔር ዛሬ እነሳለሁ፣ መድኃኒትን አድርጋለሁ፣ ገለጻለሁም አለ እንደተባለ ዳግመኛም እግዚአብሔር ዛሬ እገለጻለሁ፣ ዛሬም አይታችሁኝ ትደነቃላችሁ አለ። ሰማይና ምድርም በመድኃኒታችን መነሳት ፈጽሞ ደስ ተሰኙ። እነሆ ኢትዮጵያ በፊቱ ትሰግዳለች፣ ጠላቶቹም አመድን ይቅማሉ። እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ፣ ለጠላቶቹም የዘላለም ጉስቁልናን ሰጣቸው እንደተባለ። ከዚህ በኋላ ከደቀ መዛሙርቱ ጋር ሳለ ሥርዓትንም ፈጽሞ በ40ኛው ቀን ወደ ሰማይ አረገ። ጠላቶቹ ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። ባረገም ጊዜ መላእክት መኳንንት በሮችን ክፈቱ፣ የክብር ባለቤት ይገባ ዘንድ ከጥንት ጀምረው ያሉ በሮች ይከፈቱ። የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ከፈቱ። ይህንንም አምነን በዚች በመጋቢት 27 ቀን የመድኃኔ ዓለም መታሰቢያን እናድርግ። በዚች ቀን መድኃኔ ዓለም በተወለደ በ33 ዓመቱ መከራ ተቀብሎ ሙቷልና። ሰው በሆነባት በተጸነሰባት ቀንም ተነሳ። የዕርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህን የመድኃኔ ዓለምን የስቅለቱን በዓል የሚያቃልልና የማያከብር ቢኖር ዕድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረውና መታሰቢያውን የሚያደርግ ግን መድኃኔ ዓለምን የተቀበሉት የዮሴፍና የኒቆዲሞስ ጓደኛቸው ይሆናል። እሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙ፣ የምታምኑ ወጣቶችም ነገሬን አድምጡኝ፣ በየዓመቱ መከራ በተቀበልኩባት ቀን መታሰቢያን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት፣ የሚያምኑ ወጣቶችም የተባሉ የጥምቀት ልጆች ናቸው። የመድኃኔ ዓለም የመከራው ቀን የተባለችም ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብረቱ በር የተሰበረ በውስጡም ያለው የተበረበረ ዛሬ ነው። የሞት ሥልጣን የተሻረ ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ሆሴዕ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድነናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ ሁለተኛይቱም ቀን ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለው ነው። እዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሦስተኛው ቀን ያነሳናል የተባለውም ከመድኃኔ ዓለም ስቅለት እስከ ዓለም ፍጻሜ ያለው ቀን ነው። የዚያን ጊዜ ሙታን በሦስትነቱ ይነሳሉ። መድኃኔ ዓለም በመጣ ጊዜ ለወጉት ወዮላቸው፣ ያሽሟጠጡት ሁሉ ለራሳቸው እያለቀሱ የዚያን ጊዜ ያዩታልና።
መድኃኔ ዓለም ሰው የሆነባት ዕለት እሁድ ብርሃን ናት። ከሙታን ተለይቶ ተነሳባት። መንፈስ ቅዱስም በጽርሐ ጽዮን ወረደባት። በሕያዋንና በሙታን ለመፍረድ ይመጣባታል። መድኃኔ ዓለም ይህንን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ እንዳለ ቤተ ክርስቲያን የታነጸችበት ዕለት እሁድ ብርሃን ናት። ወንጌላዊ ይህስ ስለ ሥጋው ትንሣኤ ቤትነት ነው ብሎ ተረጎመልን። የሥጋው ቤት የተባለችም በእጁ የመሠረታት በደሙ ያከበራት በመስቀሉ ያተማት ይህች ቀን ናት። መሠረቶቿና የሚያከብሩ የሽልማት ዕንቁዎቿ ሐዋርያት ናቸው። አምዶቿና ግድግዳዎቿ የሊባኖስ እንጨቶች ነቢያት ናቸው። የሚስጥር መሰብሰቢያዎቿም ካህናት ናቸው። ጣሪያና ጉልላቷም ጻድቃንና ሰማዕታት ናቸው። አጥሯና ግንቦቿም የደናግልና የመነኮሳት ማኅበር የሆኑ እናታችን ቤተ ክርስቲያን ያማረች የተወደደች ናት። መካንም አይደለችም። ባል ያላት ሴት ልጆቿ ብዙዎች ናቸውና እንደተባለላት። የመብዓ ጽዮን ጸሎቱ የመድኃኔ ዓለም ቸርነቱ ከሁላችን ጋር ይሁን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ቀዳሚት የሚነበብ የመድኃኔ ዓለም ዜናውን እንናገር። እነሆ የመድኃኔ ዓለም ትእምርተ መስቀሉ የእግዚአብሔር ምሳሌው ዓለም ከመፈጠሩ አስቀድሞ ከእግዚአብሔር ጋር ያለ ትእምርተ መስቀል የከበረ ነው። የእግዚአብሔር ምሳሌው የሆነ ትእምርተ መስቀል ከሁሉ አስቀድሞ ተፈጠረ። በእሱ አምሳል አዳምን ፈጠረው። ለመላእክትም የመስቀል ምልክት አክሊል አላቸው። እንደ መብረቅ ያለ ዘውድም አላቸው። የመስቀል አምሳል በትርም አላቸው። ፊታቸውንም በመስቀል ምልክት ይሸፍናሉ። የመስቀል ማዕዘኑ አራት እንደሆነ የመንበሩም ጎኖች አራት ናቸው። ይህ መስቀል የሄኖክ የሽቱ እንጨቱ ነው። የአብርሃም የወይራ እንጨቱ፣ የይስሐቅም የነጭ ሐረጉ፣ የያዕቆብም የዕጣኑ እንጨት ነው። ይህ መስቀል የሙሴ የሃይማኖት በትሩ ነው። ይህ መስቀል ክንድን በኤፍሬምና በምናሴ ራስ ላይ በማስተላለፍ የጥላ ምልክት ነው። ይህ መስቀል የኤርምያስ የሎሚ በትሩ ነው። የኢሳይያስ የስሙ መታሰቢያ ነው። ይህ መስቀል በሰሎሞን ያለ የእንኮይ እንጨት ነው። ከእንኮይ ያነሳሁ በዚያም የወለደች እናት ታመመች ብላ ይቺ ሙሽራ ስለ ሙሽራዋ ብዙ ተናግራለችና ስለ መስቀሉም ከጥላው በታች መቀመጥን ወደድሁ አለች። ስለ ሥጋውም ፍሬው ለጉሮሮዬ ጣፋጭ ነው፣ ስለ ጎኑ ውሃም ወዳጄ ለእኔ እንደ ተቋጠረ ከርቤ ነው አለች። ስለ መስቀሉም በእሱ ሰላምን አገኛለሁና አለች። ቤተ ክርስቲያንም ሙሽራዋ መድኃኔ ዓለምን እንዲሁ ትለዋለች። ያዕቆብ ዮሴፍን አሕዛብን የሚወጋቸው የላም ቀንድ ነውን? የላም ጥጃ ነው ብሎ በባረከው ጊዜ ሙሴ የተናገረው ትንቢት ምንድን ነው? ላሚቱም በችግራችን ጊዜ የምታድነን እመቤታችን መድኃኒታችን ድንግል ማርያም ናት። ጥጃውን በድንግልና ከእሷ የተወለደ ይህ መድኃኔ ዓለም ነው። የቀንዱም ትርጓሜ ይህ መስቀሉ ነው። ሁለት ቀንዶችም የመስቀሉ ግንዶች ናቸው። የናዝሬቱ ኢየሱስ የተሸከመውና የቀራንዮ ስምዖን የተሸከመው አንዱ ወደ ላይ የቆመው አንዱ የተጋደመው የመስቀል ግንድ ነው። ነጭ በግ በነጭ ሐረግ ተይዞ ከሰማይ እንደወረደ እነሆ የሚያስደነግጥ የላም ጥጃ መድኃኔ ዓለም ነው። ለዚሁም ሁሉ ክርስቶስ መስቀሉን ተሸክሞ ሄደ። ይህ መስቀል ለቅዱሳን በመንገድ የተተወ የመድኃኔ ዓለም ፍለጋው ነው። መንገድም ማለት ቅዱስ ወንጌል ነው። ይህ መስቀል አጋንንትን የሚያሳድዳቸው ሰይጣናትን የሚበትናቸው ነው። ኦሪት አንዱ ሺውን ትውልድ ያሸንፈዋል፣ ሁለቱ እልፉን የሚያሳድዳቸዋል እንዳለች አንዱ ማለት ይህ መስቀል ነው። ሁለቱም የመድኃኔ ዓለም ሥጋውና ደሙ ናቸው። ይህ መስቀል የባሕር ጸጥታው የመርከቦችም ወደብ ነው። ይህ የቀራንዮው መስቀል የቁርባን ኅብስትን ያፈራው ነው። ይህ መስቀል የጎኑ ውሃ ያጠጣው የጎኑ ደም የሚያረካው ነው። ይህ መስቀል መጠጊያችን፣ ኃይላችን፣ የድኅነታችን ምልክት፣ የነጻነታችን ምስክር ነው። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ሦስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው። እንደዚሁም መድኃኔ ዓለም ከእናቱና ከመስቀሉ ጋር ሦስትነታቸው ትክክል ነው። እንዲህ እናምናለን እናመልካለንም፣ እንዲህ እንናገራለን እናመሰግናለንም። እንዲህ የሚያምን ይድናል፣ እንዲህም የማያምን ይደየናል። የመብዓ ጽዮን ጸሎቱ የመድኃኔ ዓለም ቸርነቱ አይለየን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መድኃኔ ዓለምን እንዲህ እያለን እናመሰግነው ዘንድ እንመለስ። ስሙ የጣፈጠ መድኃኔ ዓለም እሱ ንጉሥ፣ እናቱ መቅደስ፣ መስቀሉ አትሮንስ ነው። ስሙ የጣፈጠ መድኃኔ ዓለም እሱ ጽላት ነው። እናቱም ማዕጠንት ናት፣ መስቀሉም ዙፋን ነው። ስሙ የጣፈጠ መድኃኔ ዓለም እሱ መብራት ነው። እናቱ የዘይት ቅባት ናት፣ መስቀሉም የሥርዓት መቅረዝ ነው። ስሙ የጣፈጠ መድኃኔ ዓለም እሱ የእውነት በግ ነው። እናቱም መሠረት ናት፣ መስቀሉም የነጭ ሐረግ ነው።
ስሙ የጣፈጠ መድኃኔ ዓለም እሱ ፍሬ፣ እናቱም ልምላሜና የፍሬ ሐረግ ናት፣ መስቀሉም ዘለላ ነው። ስሙ የጣፈጠ መድኃኔ ዓለም እሱ የሞቀ የመና ኅብስት ነው። እናቱም የወርቅ መሶብ ናት፣ መስቀሉም የወርቅ ቀለም ነው። ስሙ የጣፈጠ መድኃኔ ዓለም እሱ የምስጋና ወይን ነው። እናቱም የድነት ጽዋ ናት፣ መስቀሉም የመላእክት ጉጠት ምሳሌ ዕርፈ መስቀል ነው። ስሙ የጣፈጠ መድኃኔ ዓለም እሱ የእሳት ፍም ነው። እናቱም የሽቱ መዓዛ ናት፣ መስቀሉም የሕይወት ምንጭ ነው። ስሙ የጣፈጠ መድኃኔ ዓለም እሱ የሕይወት ውሃ ነው። እናቱም የታተመች ጉድጓድ ነች፣ መስቀሉም የዕጣን በትር ነው። ቤተ ክርስቲያኑም እንደ ገንዳ ናት፣ በጎቹም ምዕመናን ናቸው። እንደዚህ ያለውን መድኃኒት ሕማሙን እናምናለን፣ በሥጋውና በደሙም እናምናለን፣ እንማጸናለን። ለእናቱም እንገዛለን፣ ለመስቀሉም እንሰግዳለን፣ በመነሳቱም እናመሰግናለን። መንግሥቱን ተስፋ እያደረግን በማድረጉም እንዘምራለን። የሚወደው ልጁን ለላከልን ለእግዚአብሔር አብ ምስጋና ይገባል። እኛን ለማዳን የታመመ የሞተ ለእግዚአብሔር ወልድ ምስጋና ይገባል። እኛን ለማጽናት ለመጣ ለእግዚአብሔር መንፈስ ቅዱስም ምስጋና ይገባል እንበል። ዛሬም ዘወትርም ለዘላለሙ በምስጋና ለመኑት አሜን። የነቢያትን ትንቢት እየተረጎመ የሐዋርያትን ሃይማኖት እያስተማረ አንድ ጎስቋላ የደረሰው የመድኃኔ ዓለም የመታሰቢያው መጽሐፍ እነሆ ተፈጸመ። ስለዚህ በጨለማ መካከል የሚያበራ የወልድ የመስቀሉ ልመና በዚህ በመለኮትህና በሥጋ ቃል አገልጋዮችህን ከሥጋና ከነፍስ መከራ አድናቸው፣ አሜን። የመድኃኔ ዓለም ቸርነቱ ምሕረቱ ይህንን ቃል ከምንሰማው ከሁላችን ጋር ለዘላለሙ ጸንቶ ይኑር፣ አሜን።